ሂጅራ ባንክ አክሲዮን ማህበር በምስረታ ላይ የሚገኝ ሲሆን በአሁኑ ሰዓት እንደ ባንክ ለመመስረት ከሚያስፈልጉ ሂደቶች መሀል አንዱ የአክሲዮን ሽያጭ ሂደትን እንዲጀምር ከብሔራዊ ባንክ ከአንድ ወር ተኩል በፊት ፍቃድ ያገኘ ሲሆን፣ ይህንን አስመልክቶ በይፋ አክሲዮን ሽያጭ መጀመሩን ለማህበረሰቡ ለመግለጽ የተጠራ ጋዜጣዊ መግለጫ፣ አስፈላጊ የሆኑ መረጃዎችን ወንድሜ አህባቡ አብደላ የሂጅራ ባንክ የአደራጆች ሰብሳቢ ይገልጽላችኋል። ማንኛውም በዚህ ዙሪያ ያላችሁን ጥያቄ መጨረሻ ላይ ታቀርቡና በጋራ ሆነን እንመልሳለን። አሁን ወደ እሱ መራችኋለሁ። ምናልባት በተመሳሳይ በምታስተላልፉት ሚዲያ ምክንያት በኦሮምኛም ይሁን በሌሎች እዚህ ያለን ሰዎች ማስተላለፍ በምንችላቸው ሶማሌኛም፣ ኦሮምኛና አፋርኛ፣ እንደ ኦቢኤን ያሉት ያው basic እንትናቸው ኦሮምኛ ስለሆነ መጨረሻ ላይ ተመሳሳይ የሀሳቦቹን summary እንሰጣለን ማለት ነው። አሁን ወደ አህባቡ እመራቸዋለሁ።
እሺ፣ አመሰግናለሁ። ሂጅራ ባንክ ወንድሜ እንደጠቀሰው እንግዲህ officially share መሸጥ ሰኞ ዕለት ነው የጀመርነው። ጎልፍ ክለብ ላይ ችግኝ ተክለናል። ከዛ በመቀጠል ደግሞ በመንግስት 11 ትምህርት ቤቶች ውስጥ 11 የመንግስት ትምህርት ቤቶች ላይ ችግኝ በመትከል green bank የሚለውን philosophy ለማስቀመጥ መንግስት የተያያዘውን የ green ሀገራችንን አየር ንብረት ከመጠበቅ አንጻር የተያያዘውን ፕሮግራም ከማስቀጠልም ሂጅራ ባንክ initiative ን ወስዶ የምስረታው ቀን ወይም ደግሞ share መሸጡን ያበሰረበት ቀን ላይ ዛፍ በመትከል ጀምረናል። እንደ መረጃ ይህ ባንክ philosophy ው የማህበረሰብ ባንክ፣ የህዝብ ባንክ እንዲሆን ከመፈለግ አንጻር ያንን መሰረት ባደረገ መልኩ የአክሲዮን ሽያጭ ያደርጋል። ይህም የሆነው ምንድን ነው? አንደኛ subscription ወይም subscribe capital የምንለው 1 ቢሊየን ነው፣ ወይም 1 ሚሊየን share ኦች ይሸጣሉ። የአንዱ share ዋጋ 1000 ነው። ስለዚህ በአጠቃላይ 1 ቢሊየን ካፒታል ይሰበሰባል ተብሎ ይታሰባል። ይህም የሆነው ግን በአንድ ጊዜ ሳይሆን በቅደም ተከተል ነው የሚሆነው። የመጀመሪያው paid up capital የእሱ ግማሽ 500 ሚሊዮን ነው። እንደምታውቁት ብሔራዊ ባንክ በአሁኑ ሰዓት ባንክ ለመመስረት እንደ መስፈርት ያስቀመጠው minimum capital 500 ሚሊዮን ነው። ስለዚህ 500 ሚሊዮኑን ይዞ ድርጅቱ ስራውን ከጀመረ በኋላ በቀጣይ 6 ወራት ውስጥ ደግሞ የተቀረውን 500 ሚሊዮን ከማህበረሰቡ ወይም ከ investor ኦቹ፣ ከ stakeholder ኦቹ ይሰበስባል ማለት ነው። ስለዚህ ማንኛውም ግለሰብ መግዛት የሚችለውን 50% ነው የሚከፍለው። የመጀመሪያ ትንሹ የአክሲዮን ዋጋ 30 ሺህ ብር የሚያወጣው 30 እጣ ነው። ስለዚህ አብዛኛው ማህበረሰባችን ከታች ያለውንም ባካተተ መልኩ እንዲሆን ከመፈለግ አንጻር 30 እጣ በ1000 ዋጋ 30 ሺህ ብር የሚያወጣ እጣ መግዛት ይችላል ማንኛውም ግለሰብ። ይህም ሲሆን ግዴታ የሚሆንበት ክፍያ 50% ይሆናል ማለት ነው። ከ50% በላይ መክፈል ይችላል። በትንሹ ግን 50% ይከፍላል። ለሁሉም እጣዎች ላይ 5% የ service cost ክፍያዎች ይፈጸማሉ። Service cost ኡ የሚከፈለው በ total ኡ በ subscription ዋጋ ላይ ነው። ለምሳሌ 30 ሺህ ብር መክፈል የፈለገ ሰው 5%ኡን ሙሉ ይከፍላል። የዋናው የ subscription ኑ ዋጋ ግን ከ50% ጀምሮ መክፈል ይችላል ማለት ነው። 5% ሙሉ ይሆናል። ሌላኛው ትልቁ ካፒታል አንድ ግለሰብ መግዛት የሚችለው share አንድ ማን ነው 20 ሚሊዮን ነው። 20 ሚሊዮን maximum ነው የሚሆነው። ከዛ በላይ ብሔራዊ ባንክ እንደምታውቁት የ subscription capital subscribe የተደረገውን ካፒታል 5% ድረስ ይፈቅዳል። ያ ማለት ምንድነው? አንድ ግለሰብ influential shareholder ቢባለው በባንክ ውስጥ ከ2 እስከ 5% share የሚገዛ ሰው በግሉ ብቻ ሳይሆን ቤተሰቡም affiliated የሆኑ family ዎችም ጭምር፣ ባለቤት ይኖረዋል፣ ልጆች ይኖሩታል። የነሱ ሁሉ ተጠቃሎ maximum 5% ነው መግዛት የሚችለው። የኛ ባንክ ግን በተወሰኑ ግለሰቦች ሳይሆን የሁሉም የማህበረሰቡ እንዲሆን ከመፈለግ አንጻር maximum የፈቀድነው 2% ነው ማለት ነው። 2% ያ ማለት 20 ሚሊዮን በ subscription አንድ ሰው መግዛት ይችላል። ያው እንዳልኳችሁ ግዴታ የሚሆንበት ደግሞ minimum 50% የመክፈል ግዴታ ይኖርበታል ማለት ነው። ይህንን ካልኩኝ መግዛት የሚችሉት ማን ናቸው የሚለውን ነገር ስናስብ ሁሉም ኢትዮጵያዊ በሩ ክፍት ነው። ለሁሉም ኢትዮጵያዊ በሩ ክፍት ነው።
ያም የሆነው ምንድነው? ይሄ ከወለድ ነፃ የፋይናንስ ስርዓት እንደመሆኑ መጠን ከወለድ ነፃ የፋይናንስ ተቋም የሚሰራበት የራሱ የሆኑ principle ኦች አሉት። ሸሪዓን መሰረት ባደረገ መልኩ ስለሚሰራ ያንን principle የሚቀበል ማንኛውም ኢትዮጵያዊ በዛ principle መሰረት ማትረፍም መጠቀምም የሚፈልግ ማንኛውም ማህበረሰብ ይሄን share መግዛት ይችላል፣ ወደፊትም ደግሞ መጠቀም ይችላል ማለት ነው። ስለዚህ ሃይማኖት የሚገድበው አይደለም፣ ለሁሉም በሩ ክፍት ነው የሚለውን ማስገንዘብ እፈልጋለሁ። ከዛ በተረፈ እንግዲህ አንዳንድ ጥያቄዎች ካሏችሁ በጥያቄና መልስ የምንመልሰው ይሆናል። ዋናው መረጃ ይሄን ይመስላል።
ስለዚህ ጥያቄ ያላችሁ እጅ ታነሱና ሶስት ሰዎችን ቁጥር እንሰጥና በቅደም ተከተል ሀሳቦቻችሁን ትጠይቃላችሁ። ስለዚህ አንደኛ ካንተ እንጀምራለን። ሌላ የሚጠይቅ ካለም እንወስዳለን በተመሳሳይ መንገድ። እሺ፣ ሁለት እዚህ፣ አንድ፣ ሶስት ከኋላ፣ ሶስታችሁ ጠይቁና ከዛ በኋላ እንመለሳለን።
ሙሉ እባላለሁ ከኢቢሲ ኢትዮጵያ ሬዲዮ። ምናልባት ተቀራራቢ ጥያቄ ነው። እንደዚህ አይነት Islamic ባንኮች ባለመኖራቸው ምክንያት ኢትዮጵያ ውስጥ ምን ያክል ገንዘብ ወደ ባንክ ሳይመጣ እንዳለ የሚያሳይ የዳሰሳ ጥናት እንደመነሻ የታየ ነገር ይሁን? በርካታ ባንኮች አሁን ከዚህ ከ Islamic ባንክ ጋር ተያይዞ እየተከፈቱ ነው እና ያለው የገበያ ሁኔታ እንዴት ነው ሊታይ የሚችለው? ሀገራዊ ፋይዳውስ ምንድን ነው? ምክንያቱም ገንዘብ በግለሰብ እጅ ሲኖርና ባንክ ሲኖር የሚኖረው ጠቀሜታ የተለያየ ስለሚሆን ከዚህ አንጻር እንደው እንደ መነሻ ዳሰሳ የተደረገ ነገር ካለ ቢገለጽ።
ባንኩን ነጥሎ አለማየት ነገር አለና involve ያደርጋሉ ወይ? Relation አላቸው ወይ? እንደዚህ ነገር because ምንድን ነው፣ ልክ እንትን ከተደረገ በኋላ የ Islamic community ው የኢትዮጵያ ኢኮኖሚ snatch አድርገው ክርስቲያኑን avoid የማድረግ ነገር thinking አለ። Wrong እንደሆነ understand አደርጋለሁ፣ ግን እናንተም ለ public ኩ ብትናገሩ መልካም ነው የሚለው ነገር አለ። ሁለተኛ የ Islamic ባንክ interest የለውም፣ ያው በሌሎች እቃ ላይ ነው offset የሚያደርገው እንትኑ እና እሱ ላይ ጥናት አድርጋችኋል ወይ? Because ምንድን ነው፣ እንትን ያላችሁትን ብር ማለት ካፒታሉ ማደግ የሚችለው የሚዘዋወሩ እቃዎች ሲኖሩ ነው እና እሱ ላይ እንትን አድርገዋቸዋል። ሶስተኛው ጥያቄ ምንድን ነው? ቅድምም መጨረሻ ላይ ነካክታችኋል መሰለኝ። Christian community ው involve ማድረግ ይችላል ወይ? እዚህ ላይ ምንድን ነው criteria የሚለው ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ምናልባት ቅድም ያልተነሳ አንድ ነጥብ የ9 የኢትዮጵያ ባንኮች ውስጥ ነው አክሲዮኑ የሚሸጠው። እንደ መረጃ እጃችሁ ላይ ባለው ወረቀት ማየት ትችላላችሁ። ኮሜርሻል ባንክ፣ ኦሮሚያ ኢንተርናሽናል፣ ንብ ባንክ፣ ኦሮሚያ ኮኦፕሬቲቭ፣ አባይ ባንክ፣ ባንክ ኦፍ አቢሲኒያ፣ አዋሽ ባንክ፣ ዳሽን እና ወጋገን ባንኮች ላይ አክሲዮኑ ይሸጣል። ወደ ጥያቄዎቹ ስመጣ የመጀመሪያው ጥያቄ ያነሳኸው የውጭ ባንኮችም እንደዚሁ እየገቡ ነው፣ ሀገሪቱ ላይ ያለው የኢኮኖሚ ፍሰት በተወሰነ መልኩ ተቀዛቅዟል የሚል አንስተህ ነበረ። ይሄ ምን ያህል feasible ያደርገዋል የሚል ነው ጥያቄ። እንደምታውቁት እንግዲህ ሀገሪቱ ውስጥ አሁን ያለው በተወሰነ መልኩ ያለው ያለመረጋጋት ጊዜያዊ ነው ብለን እናምናለን። ያ ከመሆኑ አንጻር አሁን ያለውን ወይም የወደፊቱን እጣ ፈንታ ይወስናል ብለን አናስብም። እንደ ማንኛውም ሁኔታ ሀገራችን transition ውስጥ ነው ያለችው። በዚህ transition ጊዜ ውስጥ የተወሰነ አለመረጋጋቶች ይኖራሉ። ከዛ በተረፈ ግን በአጭር ጊዜ ውስጥ ነገሮች ተስተካክለው ኢትዮጵያ ቀድሞ የነበራትን ወይም ይዛው የነበረውን የኢኮኖሚ የፈጣን ጉዞ እንደምታስቀጥል ታሳቢ እናደርጋለን። ይህንን እኛ ብቻ ሳይሆን ዓለም አቀፍ ጥናቶችም የሚያሳዩት ነው። የውጭ ባንኮችም ሆነ የውጭ ድርጅቶች ኢትዮጵያ ውስጥ invest ለማድረግ ከምን ጊዜም በላይ በከፍተኛ ሁኔታ እየገቡ እንደሆነ እናውቃለን። እንደምታውቁት መንግስት በተለይ ለውጭም ሆነ ለሀገር ውስጥ ባለሀብቶች ወይም ለሀገር ውስጥ ኢንቨስትመንቶች በስፋት እንደ መነሻ የሚታየው የ infrastructure ጉዳይ ነው። ከዛም አንጻር መንግስት በራሱ በኩል በጣም ከፍተኛ ጥረት እያደረገ ነው ብለን እናስባለን። Privatize እያደረገ ነው። የምታውቁት ትልልቅ company ዎችን ከመብራት ኃይል ጀምሮ አየር መንገድና መሰል ተቋሞችን privatize እያደረገ ነው። ይህ የኢትዮጵያውያን ኢንቨስተሮች ብቻ ሳይሆን የውጭ ኢንቨስትመንቶችንም ወደዚህ እንዲመጡ እየጋበዘ ነው ብለን ተስፋ እናደርጋለን። ከዛ አንጻር በቀጣይ ኢትዮጵያ ውስጥ በጣም ከፍተኛ የኢኮኖሚ መነቃነቅ ይከሰታል ወይም ይኖራል ብለን እናምናለን። በዛ መልክ ይህ ባንክም የራሱን አሻራ ያሳርፋል ብለን ጥናት አድርገናል። ሁለተኛ፣ አሁን ያለው ወንድም የጠቀስከው ገበያ ላይ ወደ ባንክ ያልመጡ ብዙ ገንዘቦች ሊኖሩ ይችላሉ። ወደ ኢኮኖሚ ውስጥ ያልገቡ ብዙ ፋይናንሶች አሉና ያ ጥናት አላችሁ ወይ ብላችሁ ለጠየቃችሁን፣ ከኛም በፊት ብሔራዊ ባንክ ራሱ ያጠናው 2014 ላይ የተሰራ financial inclusion strategy ወይም ብሔራዊ National Financial Inclusion Strategy የሚል አለ። ያም ምንድን ነው? መንግስት በ2014 22% የሆነው የሀገራችን adult population regulated በሆነ financial ተቋሞች ውስጥ ይሳተፍ ነበር፣ 22%። ይህ ማለት ግን ከሰሃራ በታች ካሉ አገሮች በጣም አነስተኛው የፋይናንስ ተቋማት ላይ የሚሄድ tendency ነው ኢትዮጵያ ውስጥ ያለው። ይህንንም መንግስት ወደ 60% የማድረስ እቅድ ይዞ ነው እየሰራ ያለው። ዛሬ ላይ UNG ባወጣው፣ United Nation Group ባወጣው መረጃ 35% ደርሰዋል። ያ ማለት 2020 ነው already የማለቂያው ጊዜ፣ የቀረን ጊዜ በጣም አነስተኛ ነው። We are far behind ማለት ነው። ወደ ኋላ ነው የቀረነው። 60% ነው የሚታሰበው። ጎረቤት ኬንያ ብትሄዱ በአሁን ሰዓት adult population ኣቸው 80%ቱ regulated በሆኑ financial ተቋሞች ውስጥ ይጠቀማል። ስለዚህ ኢትዮጵያ በጣም ወደ ኋላ ቀርታለች። እንደ ምክንያት ከሚጠቀሱ ነገሮች ሁለት ነገር፣ አንደኛ financial inclusion ነው። Financial inclusion ስንል ሰዎች በሚፈልጉት መልኩ ሃይማኖታቸውን፣ እምነታቸውን፣ value ዋቸውን ወይም ደግሞ እንደ እሴቶቻቸውን በተመረኮዘ መልኩ ሰዎች access ፋይናንስ አቅርቦት ሊያገኙ ይገባል የሚል እቅድ አለው። ይህ ምክንያቱም ዞሮ ዞሮ የመጨረሻ አንድምታው ድህነትን ማስወገድ ነው። ስለዚህ ሰዎች ድህነትን ለማስወገድ የፋይናንስ ተቋማቶች እንዲሄዱ ይበረታታሉ። እዛ ሲሄዱ ደግሞ የሚጠብቃቸው ነገር በሚፈልጉት መልኩ ማግኘት ነው ዋናው አጀንዳ። ስለዚህ ይሄ United Nation ም World Bank ም የኢትዮጵያ መንግስትም adopt አድርጎ እየሰራ ያለው ነገር ምንድነው? ብዙ የሆነ የሰፊው የማህበረሰባችን ክፍል በሚፈልገው መልኩ አቅርቦት የለውም፣ የፋይናንስ አቅርቦት የለውም ተብሎ ይታሰባል። ሰዎች በሚፈልጉት መልኩ ለማቅረብ ደግሞ financial inclusion strategy መንግስት አቅዶ እየሰራ ነው። በዛ ልክ በጣም ሰፊው ማህበረሰብ ከወለድ ጋር በተያያዘ ከባንክ እንደራቀ በጣም ሰፊ ጥናቶች፣ በተለይ የማስተርስ እና የመጀመሪያ ዲግሪ ጥናቶች በብዙ ዩኒቨርሲቲዎች እጃችን ላይ ያሉ የሚሰሩ ጥናቶች የሚያሳየው ምንድነው? ሰዎች በሃይማኖታቸው ምክንያት financial ተቋሞች ውስጥ አይሄዱም ከወለድ ጋር በተያያዘ። ስለዚህ መንግስትም ይሄን ተመርኩዞ ሰፊ ጥናት አድርጎ ብሔራዊ ባንክ ይሄን የወለድ ነፃ የባንክ አገልግሎት እንዲሰጥ ፍቃድ የሰጠው ዛሬ ሳይሆን ከ7 ዓመት በፊት ነው ማለት ነው። Almost ይሄ አገልግሎት ደግሞ ለሀገራችን አዲስ አይደለም፣ 5 ዓመት ሆኖታል። 11 ባንኮች commercial ባንክን ጨምሮ የግል ባንኮች እና የመንግስት ባንክ ይሄንን service በ window ደረጃ እየሰጡ ነው ያሉት። አትራፊም feasible ም ማህበረሰቡም በጣም ፍላጎቱ እየጨመረ ያለበት ሁኔታ ነው ያለው። ለዚህ እንደ ማስረጃም የ IFB በዳይሬክተር level ነበር። አብዛኞቹ በ window ደረጃ ላይ የሚመሯቸው ማናጀሮች ዳይሬክተር ነበሩ። አሁን ላይ ግን vice president በማድረግ ላይ ይገኛሉ። ይህንን እንደ መረጃ ትልልቅ ባንኮች ላይ ማየት ትችላላችሁ። ይህ demand ኡ በጣም ከፍተኛ መሆኑን፣ ከፍተኛ ህዝብ ይሄን service በመጠቀም ወደ system ውስጥ ያልገባ፣ ወደ ፋይናንስ ስርዓት ውስጥ ያልመጡ ገንዘቦች ወደ ስርዓት እንዲመጣ ወደ system እንዲመጡ ይረዳል ብለን ተስፋ እናደርጋለን። ሌላ ሀገራዊ ፋይዳውን በተመለከተ የተነሳው እንግዲህ ሀገር የሚባለው ነገር በአንድ ማህበረሰብ ወይም በተወሰነ ክፍል ብቻ የሚያድግ አይደለም። በጣም ብዙ ሀብታሞች ስላሉ በጣም ብዙ ድሃዎች ባሉበት ሀገር ላይ እድገት የሚለው ነገር superficial ነው የሚሆነው። ስለዚህ inclusive የሆነ እድገት እንደ ሀገር እንዲኖር አብዛኛው ማህበረሰብ እዛ ውስጥ involve ማድረግ አለበት። አንዲት ብቻ ምሳሌ የምሰጣችሁ ከሀገራዊ ፋይዳ አንጻር፣ ኢትዮጵያ ለምሳሌ ኤክስፖርት የምታደርጋቸው አብዛኛቸው ምርቶች የቁም እንስሳትም በሉ የጥራጥሬ መሰል ነገሮች ወደ Middle East ም ወደ ተለያዩ ሀገሮች ትልካለች። ትልቁ የሚነሳው የጥራት ጉዳይ ነው። ትልቁ የሚነሳው እነዚህ አርብቶ አደር ላይም ግብርና ላይም ያሉ ሰዎች የፋይናንስ አቅርቦት ከሌላቸው፣ ካላገኙ quality ያለው ምርት ለዓለም ገበያ ማቅረብ አንችልም። ስለዚህ የኢትዮጵያ ምርቶች በአጠቃላይ ዓለም አቀፍ ገበያ ላይ ያላቸው ዋጋ በጣም አነስተኛ ነው። እጅግ በጣም የቀነሰ ነው። ሁሌ የሚነሳ ነው። አሁንም ደግሞ እያሽቆለቆለ ያለበት ሁኔታ አለ። ስለዚህ ግብርናው ጋር ታች ወርደን፣ አርብቶ አደርም ጋር ታች ወርደን የፋይናንስ አቅርቦት ካቀረብንለት፣ ምክንያቱም እነዚህ እኛ የምናነሳቸው አብዛኞቹ ጠረፍ አካባቢ የሚኖረው የአርብቶ አደር ማህበረሰብ አብዛኛው ከወለድ ጋር መነካካት የማይፈልግ ማህበረሰብ ነው። ስለዚህ ይሄ quality የሆነ ምርት ለውጭ ገበያ የማቅረብ እድላችን በጣም ሰፊ ነው ብለን እናስባለን። ሌላ ከ religion ጋር የተያያዘ ጉዳይ ወንድሜ እንዳልከው ማንኛውም ማህበረሰብ ሲኖር በሚፈልገው philosophy፣ በሚፈልገው መርህ ነው የሚኖረው። ስለዚህ አንዳንድ ግለሰብ ወለድ አልፈልግም የሚል ይኖራል፣ ወለድ እፈልጋለሁ ብሎ ወለድ የሚሰራ ይኖራል። ያ ማለት ሱቅ ውስጥ፣ አንድ ሱቅ ውስጥ ማን ነው ሱቅ የከፈተ ነጋዴ የሚፈልገውን ማህበረሰቡ ይፈልገዋል የሚለውን ምርት ያቀርባል። ልክ እንደዛው የተወሰነ ማህበረሰብ ወለድ አልፈልግም የሚለው ማህበረሰብ የራሱ እምነት እና እሴቶች አሉት። ያ ምንድነው? ወለድ በእስልምና ሃይማኖት የተከለከለ መሆኑን አስረግጦ የተነገረ በመሆኑ ያንን አልጠቀምም የሚል ማህበረሰብ አማራጭ የሆነ ፋይናንስ ከቀረበለት ለሀገርም ለራሱም የራሱን ሚና ይጫወታል ብለን እናስባለን። ስለዚህ ይህ ተቋም ወይም ይሄንም መሰል ተቋሞች መሰረታቸውን ሸሪዓ ላይ ያደርጋሉ። ሸሪዓ ሲባል ሌሎቹን ሃይማኖታቸውን እንዲያስቀይሩ የሚያስገድድ ወይም ሌላ ነገር አይደለም። መሰረታዊ እነዛ principle ኦች የሌላን ሰውንም የሚጎዱም አይደሉም። ለምሳሌ ወለድ ክልክል ነው ካለ ሌላ አማራጭ ያስቀምጣል። Partnership በኋላ የምመጣበትን ማለት ነው። አንድ ሰው መጠጥ አልጠጣም፣ መጠጥ ላይም involve አላደርግም ካለ just እድሉ ይሰጠዋል። የሚጠቀም ይጠቀማል፣ የማይጠቀም አይጠቀምም ማለት ነው። የአማራጭ ጉዳይ ነው መታሰብ ያለበት። Table ላይ እየተቀመጠ ያለው አማራጭ ነው። ስለዚህ ሰዎች በፈለጉት ይጠቀማሉ። By the way፣ ይሄ interest free finance ከኛ ሀገር ወጣ ስንል በመላው ዓለም ላይ በስፋት የሚጠቀሙት ሙስሊም ያልሆኑ ሀገራቶች ናቸው። በ expert ም ደረጃ ብናየው UK ላይ ለምሳሌ በጣም ተስፋፍቶ እናገኛለን። ማሌዥያ እና መሰል አሜሪካ በጣም በአሁን ሰዓት በዓለም ላይ ስመጥር የሚባሉ የ Islamic finance professional ኦች ሙስሊም ያልሆኑ ግለሰቦች ናቸው። ኬንያም ብንሄድ፣ ደቡብ አፍሪካ ብንሄድ በጣም በስፋት በጣም አነስተኛ ቁጥር ሙስሊም ያለበት አገር ላይ በስፋት ይሄ ሲሰጥ እናያለን። እንግሊዝም እንደዚሁ። ያ completely ከ religion ጋር የተገናኘ አይደለም። መሰረቱን ግን ሸሪዓ አድርጎ በሸሪዓ የሚከለከሉ ነገሮችን ብቻ ከማስወገድ አንጻር ለሁሉም ኢትዮጵያዊ ክፍት የተደረገ ነው ማለት ነው። ወለድ ከሌለ እንዴት ነው የሚሰሩት ለሚለው የተነሳው ጥያቄ፣ እነዚህ interest free finance ላይ የሚያተኩሩ ተቋሞች ከወለድ ስለሌላቸው partnership ላይ ትኩረት ያደርጋሉ። ይህም ማለት እንደ ሀገር በጣም ጠቃሚ የሆነ መሆኑን የኢትዮጵያ መንግስት ራሱ አምኖበት እየሰራ ነው። ምናልባት እንደ ምሳሌ የምሰጣችሁ Development Bank ወይም ደግሞ ልማት ባንክ በጣም ሰፊ የሆነ እቅድ ይዞ ይሰራል። ኢትዮጵያን ከመካከል ማን ነው ወደ ኢንዱስትሪ የማሳደግ ስራ ይሰራል። ማሽኖች ይሰጣል፣ ማሽን ይገዛል። ስለዚህ ሰዎች ብሩን እየወሰዱ ለታለመው ዓላማ ሳይሆን ለሌሎች purpose ኦች ያውሏቸው ነበረ። ስለዚህ መንግስት ይሄን አቅጣጫ ወስዶበት እቃ መግዛት፣ እቃ ገዝቶ ለነሱ አትርፎ መሸጥ የሚለው principles ወይም ኢጃራ ወይም ማከራየት የሚለው እንትን ውስጥ ገብቶ በስፋት እየተሰራበት ነው። አዋጭነቱንም አይተናል። ስለዚህ እዚህ ጋር የሚያደርገው ምንድን ነው? ለሰዎች ብር አይሰጥም። ምክንያቱም ብር medium of transaction ነው። በራሱ value የለውም። ወረቀት ነው፣ ወርቅ አይደለም፣ ወይም ደግሞ ሌላ አልማዝ አይደለም። በራሱ ወረቀት የሆነ ነገር ወረቀት በወረቀት መገበያየት አይቻልም። ምንድን ነው የሚሆነው? ንብረት ነው የሚሰጠው። ስለዚህ እንደ ሀገርም ካያችሁት ከባንክ የሚወጡ ገንዘቦች ለተፈለገው ዓላማ ላይ፣ ኢኮኖሚው ላይ፣ developmental የሆኑ activity ዎች ላይ ሊውል የሚችልበት ሁኔታ በጣም ከፍተኛ ነው የሚሆነው። እቃ ይገዛልሃል፣ ይሸጥልሃል። አንደኛው መንገድ ነው። አብረውም ደግሞ ይሰራሉ። ባንክና ግለሰቦች፣ ባንክና ኢንቨስተሮች፣ ባንክና ድርጅቶች አብረው ያተርፋሉ፣ አብረው ይከስራሉ። ዋናው concept ኡ ይሄ ነው። Partnership agreement ስንል ሙዳረባ የምንለው አለ፣ ሙሻረካ የምንለው አለ። ቃሉ partnership ማለት ነው በሌላ አነጋገር። ያ የሚሆነው ምንድን ነው? ባንኩ ለምሳሌ ሁል ጊዜ አትራፊ አይሆንም። አሁን ባለው ስርዓት ውስጥ ባንክ ሁል ጊዜ አትራፊ ነው። ለግለሰቦች ያበድራሉ፣ ለድርጅቶች ያበድራሉ። ያን ይወስዳሉ። የትም ፍጪው ዱቄቱን አምጪው ነው። ቢከስሩም ምን ቢሉም ግድ የለውም። እነዚህ ባንኮች ግን አብረው ነው የስራውን አዋጭነት ያጠናሉ፣ involve ያደርጋሉ፣ አብረው ይሰራሉ። ሲያተርፉ አብረው ያተርፋሉ፣ ሲከስሩ በካፒታላቸው መጠን እንደዚሁ share ይደራረጋሉ ማለት ነው። ይሄንን ካልኩኝ ምናልባት ተጨማሪ መልሶች ካሉ ወንድሞቼ ይጠቅሳሉ።
አሁን እዚች ላይ ማከል የምፈልገው ሂጅራን ባንክ ይሁን ሌሎች ወለድ አልባ ባንኮች ልክ እንደ መጅሊስ ወይንም እንደሆነ ሃይማኖታዊ ተቋም አይደሉም፣ የንግድ ድርጅት ናቸው። ስለዚህ የሙስሊሞች በሚል ስምም የሚወሰድ አይደለም። ባለቤትነቱ አክሲዮኑን ገዝተው የመሰረቱ ሰዎች ነው። አንዳንድ ጊዜ በተሳሳተ መልኩ በመረዳት ባንኮቹ በቃ ይሄኛው የእነንትና ያኛው የእነንትና አይነት ስዕል መፈጠር የለበትም። ቅድም እንደተነሳው ከግንዛቤ እጥረት የተነሳ በሌሎቹን የማግለል ሁኔታዎች ተስተውሏል ብሎ ወንድሜ ጠይቋል። ለምሳሌ 2008 ላይ ዓለም ላይ በተፈጠረው በ economic crisis በኋላ ይህንን Islamic ባንኮች እንሞክር ብለው ለምሳሌ እንግሊዝን እና ሌሎች አሜሪካንም ጨምሮ በምናይበት ጊዜ በተፈጠረው economic crisis እንደ አማራጭ እስቲ የእናንተን አካሄድ እንሂድ እንሞክር ብለው አንዳንድ ባንኮች አሁን currently 70% ተጠቃሚዎቹ ክርስቲያኖች የሆኑበት Islamic ባንኮች አሉ። ስማቸው Islamic ወይንም ወለድ አልባ ባንክ ወይንም አካታች ይባሉ። ከ service ደረጃ መሰረቱ ምንድን ነው ብለን ካየን ንግድ ላይ ለሙስሊም ነው የምሸጠው፣ ለክርስቲያን ነው የምሸጠው ብለን ለይተን አንሸጥም። ሱቅ የከፈተ ሰው ለማንም ነው የሚሸጠው። ሲሸጥ ግን ሙስሊም የሆነ ሰው አይ ሃይማኖቴ ስለሚከለክል እኔ መጠጥ አልሸጥም ይላል። በሃይማኖቱ የሚፈቀደውን ማንኛውም የሱቅ ዕቃ ግን ቆሞ ለማንም ነው የሚሸጠው። ባንኩም ሲያበድርም ሲሰራም ከማንም ጋራ ነው የሚሰራው። መሰረቱ ምንድን ነው? አንደኛ ደረጃ ወለድ የመጠቀም ነገሩ የለበትም። ሁለተኛ ሲያበድር በሸሪያ መሰረት ስለሆነ በእስልምና ሃይማኖት የተከለከሉ ማህበረሰብን ይጎዳሉ፣ ማህበረሰቡን እሴት ያናጋሉ በሚባሉ ጉዳዮች ላይ አያበድርም። ከዛ ውጭ ያለ ሰው መጥቶ ለስራ ፈጠራ ለማንኛውም ጉዳይ ያንተ ሃይማኖት ነው ተብሎ አይጠየቅም። Principle ኡን ተቀብሎ ነው የመጣ። አክሲዮን እስከ መግዛትና ባለቤት እስከ መሆን ድረስ የሚከለክል ነገር የለም። ሲመጣ ግን መሰረታዊ ጉዳይ ከ conventional ባንክ የሚለየው interest free ባንክ፣ conventional ባንኮች risk ን shift አድርገው ነው። አንድ ሰው ሲበደር ባንኮቹ safe ለመሆን የመጀመሪያው ጥያቄያቸው ምንድነው የምታስይዘው? ሊመጣ የሚችል ኪሳራ ካለ ወደ አንተ ወደ ሰዎቹ shift ያደርጉና እነሱ ራሳቸውን protected ወደ ሆነ area ሆነው ነው የሚያበድሩት። እዚህኛው ጋር የአይነት ነገር የለም። Risk ንም አብሮ ነው share የሚያደርገው፣ ትርፍንም አብሮ ነው share የሚያደርገው። ከዚህ የተነሳ interest free ባንኮች ሙሉ ለሙሉ ሲቋቋሙ መሰረታዊ ጉዳያቸው risk ን minimize የሚያደርጉበት የራሳቸው ስትራቴጂዎች ናቸው ስኬታማ ያደረጋቸው። ዓለም ላይ በተፈጠረው economic crisis ብዙ ባንኮች ሲወድቁ መለስ ብላችሁ ኢንተርኔት ጉግል ማድረግ ትችላላችሁ። Survive አድርገው በከፍተኛ ደረጃ ያደጉት Islamic መሰረትን አድርገው የሄዱ አካላት ናቸው። እንደ አጠቃላይ ይህንን ካልን በኋላ እንደ ማህበረሰብ ምን ያህል እየሰፋ ነው ወለድ አልባ ባንክ including ኢትዮጵያ? አንዳንድ ሰዎች ዶክተር አብይም የፈቀዱ አድርገው የሚረዱ አሉ። ወለድ አልባ ባንክን በኢትዮጵያ በአዋጅ ደረጃ የወጣው ከዓመታት በፊት ነው። ልዩነት የነበረው ለብቻ ወለድ አልባን ማቋቋም የሚከለክል መመሪያ ከብሔራዊ ባንክ ወጣ። ከዛኛው ጋር አብራችሁ ተጠቀሙ የሚል። አሁን የተነሳው ወለድ አልባ ባንክን የሚፈቅደው ሕግ already ቀድሞ ከዓመታት በፊት የወጣ ነው። አሰራሩ ላይ ግን የፈለገ ሰው በ window የፈለገ ሰው ራሱን ችሎ ነፃ ያቋቁም እንጂ principle ኡ already ቀድሞ በኢትዮጵያ ፓርላማ ጸድቆ ስራ ላይ ያለ መሆኑን ከዛ አንጻር መታየት አለበት። የወለድ አልባ ባንክ ጥቅም ከፍተኛ በመሆኑ አውሮፓ ሀገራትን ካየን ግንባር ቀደም ሆና ወጥታ ያለችው እንግሊዝ ሀገር ናት፣ UK። ጠቅላይ ሚኒስትሮቻቸው ጎርደን ብራውን ጊዜ ጀምሮ ዴቪድ ካሜሮንን ዩቲዩብ ላይ ሄዳችሁ ብታዩ ይሄ ነገር ለሀገራችን ኢኮኖሚ ይጠቅማል ብለው ጉባኤ ላይ ተካፍለው በዓለም ደረጃ ልክ የዓለም ኢኮኖሚ ጉባኤ እንደሚካሄደው Islamic banking ላይ ወለድ አልባ ባንክ ብለው የሚሰሩትን ሰብስበው discuss የተደረገበትን ዓለም አቀፍ ጉባኤ ከሙስሊሙ ሀገር ውጭ ትልቅ ቦታ ሰጥታ እየሰራችው ያለችው እንግሊዝ ናት። ቅድም እንደተጠቀሰው አብዛኛው expert ኦቹ ሙስሊሞች አይደሉም። Principle ኡ ግልጽ ነው። የእስልምና ሃይማኖት ከፋይናንስ አንጻር ያንን አጥንተው ያን ለሚፈልግ ሰው service ኡን የማቅረብ ሂደት ነውና ልክ እንደ ሃይማኖት ተቋም የነገሌ በሚል የሚታይ አይደለም። Any ይህን የተቀበለ ሰው ቢመጣ ባንኩ ያስተናግዳል። ሲመጣ ባንኩ የቆመበት መሰረት በሸሪያ ሕግ መሰረት የተባለው፣ ሸሪያም ሲባል ብዙ ጊዜ ብዙ ነገሮች ይነሳሉ። ከፋይናንስ angle በተለይ አንድም ከወለድ ጋራ፣ ሁለትም በእስልምና ክልክል የሆኑ ማህበረሰብን ጎጂ ናቸው፣ ሀራም ናቸው የተባሉ ቢዝነስ ላይ invest ማድረግ። ለምሳሌ አንድ ሰው መጥቶ ፖርኖግራፊ ስራ ኢንዱስትሪ ላይ የሚሰራ ቢመጣ ከእስልምና ሃይማኖት ክልክል ነው። በዚህ አንጻር ሊበደር ቢመጣም ባንኩ አያበድረውም። ምክንያቱም መሰረቱ ክልክል ስለሆነ። ልክ እንደዚህ የተከለከሉ ነገሮች ላይ አብሮ አይሰራም። ከዛ ውጭ ግን normal business የሚሰራ የትኛውም ሰው ላይ መጠቀም ይቻላል። አብሮ መስራት ባንኩ ይችላል። ይህንን ለማከል ያህል ነው።
በጣም ሰፊ የሆነ መሬት፣ ብዙ ሀብት ያለበት፣ አርብቶ አደሩ የሚኖርበት አካባቢ ነው። ከ60% በላይ የሀገሪቷ የቆዳ ስፋት እንስሳ አርቢ ህብረተሰብ የሚኖርበት፣ በደቡብም በምስራቅም አንዳንድ የምዕራብ አካባቢዎችም እንዲሁም ሰሜን አካባቢዎችም አንዳንድ ቦታዎች ላይ እንስሳት የሚያረባ ሰፊ ህብረተሰብ አለ። ይሄ የእንስሳት ሀብታችን እስካሁን ድረስ አልተጠቀምንበትም። በተለይ በአርብቶ አደሩ አካባቢ ማለት ነው። ከኛ አገር ይወጡና ወደ ሌላ አገር ሄደው እንደገና ደግሞ እንደ ሌላ አገር ምርት ወደ ሌላ ቦታ የሚሸጡ ብዙ የእንስሳት ሀብት አለ። ከዛም ባለፈ ደግሞ የባንክ አገልግሎቶች ወይም የ financial ተቋማቶቹ አርብቶ አደሩ አካባቢና ጠረፍ ላይ አካባቢ ያሉት ህብረተሰቦች ጋር እስካሁን ድረስ አልደረሰም። ባሉን ባንኮች፣ ባሉን financial። ከዛም ያለፈ እና በጣም የሚገርመው ምናልባት ይሄ እና ይህንን የሚመስሉ ባንኮች ሲመሰረቱ ሊቀርፉ የሚችሉ ችግሮች ምንድን ነው? አማራጮች ባለመኖራቸው ይሄ የእንስሳት ሀብት እንደ ሀብትም አይቆጠርም። 100 ግመል ያለው አፋር ያለ ወይም ሶማሌ ክልል ያለ ወይም 200 300 ከብት ያለ ቦረና አካባቢ ያለ ህብረተሰብ ወይም ደቡብ ኦሞ ያለ ህብረተሰብ ከባንክ ሄዶ አንዲት ሳንቲም ሊበደር አይችልም። ምናልባት እነዚህ አማራጭ የ financial systems በቦታው ሲመጡ ለነዚህ ህብረተሰብ እስካሁን ድረስ ጥያቄው ይቀርብ ነበር። ከ20 ዓመት በላይ እንስሳቶችን collateral አድርጎ ከባንክን ብር ማግኘት የሚቻልበት ሁኔታ ይፈጠር ነው። እንትንም እያለው ማለት ነው፣ ይሄ የሚሰጠውም interest ም እያለው ለእነዚህ ህብረተሰቦችን ያገለለ የፋይናንስ ተቋም ነው ያለው። እነዚህ አማራጭ በሚሆኑበት ጊዜ ለዚህ አይነት ህብረተሰብ አብረው ተወያይተው ፕሮጀክት ነድፈው እንደ ኢንቨስትመንትም ታይተው ለዚህ ለአርብቶ አደሩ ችግርም ትልቅ ጠቀሜታ ሊኖረው፣ ፋይዳ ሊኖረው ይችላል። በተለይ የእንስሳት ሀብታችን ምርቱንም ለማስፋት ወደ ውጭም የመላክ፣ ከዛም በኋላ ያንን የእንስሳት ሀብቱን አካባቢውን ደግሞ ፋይናንስ ለማድረግ ትልቅ ጠቀሜታ ይኖረዋል ብዬ አስባለሁ። በተለይም ደግሞ አርብቶ አደሩ ተጠቃሚ እንደሚሆንና ለሀገሪቷም ደግሞ ኢኮኖሚ ጠቀሜታ እንደሚያመጣ እሱን ለመግለጽ ነው።
Interest free ባንኮች ጋር የሚጋጠሙ አይደለም የሚሉ ትችቶች ይነሳሉ እና እናንተ ከኢትዮጵያ ሕግ አንጻር እንዴት ተስማምታችሁ ለመስራት ነው ያሰባችሁት? በተለይ በሽርክና ጉዳይ ላይ ባንኮች በአሁኑ ሰዓት ላይ መስራት የሚችሉት ከ10% ባልበለጠ የትርፍ የሽርክና percent ላይ ነው። ሰው ደግሞ ብር ነው የሚፈልገው። ስለዚህ በዚህ ከህጎቹ ጋር እንዴት ነው መስማማት የምትችሉት? እሱን ማወቅ እፈልጋለሁ። ሁለተኛው ከወለድ ነፃ የሆኑ ባንኮች ያው ከወለድ ነፃ ሆነው በትርፍ ሽርክና ይስሩ እንጂ የሚወስዱት የትርፍ መጋራት ሂሳብ ግን የወለድ ባንኮች ከሚሰጡት ገንዘብ የበለጠ ነው የሚባል ክርክር ይነሳል። ሰው እናንተ ምን ያህል ትርፍ በምን ያህል ዋጋ ነው፣ እንዴት ነው compete ማድረግ ያሰባችሁት ከሌሎች ባንኮች ጋር ነው? የመጨረሻው ጥያቄ የአክሲዮን ሽያጩ እስከ መቼ ነው የሚቆየው? ባንኩስ መቼ ነው የሚንቀሳቀሰው?
የባንክ ስራ አዋጁ የንግድ ስራ ላይ ባንኮች እንዲሳተፉ አይፈቅድም። መሸጥ፣ መግዛት እንደዚህ ነገር ላይ እንዲሳተፉ እና እሱ ደግሞ አሁን የተሻሻለው ላይ የተካተተ አይመስለኝም። እና እንዴት ነው እናንተ የንግድ ስራ የምትሰሩት ገዝቶ አትርፎ መሸጥ ላይ ማለት ነው። ሁለተኛው ethics፣ ለምሳሌ share የሚገዙም በኋላ የሚገለገሉ ሰዎች በእናንተ ባስቀመጣችሁት ethics መሰረት መሄዳቸው እንዴት ነው የምታውቁት? ብድር ላይ ለማወቅ ሊቻል ይችላል፣ ምክንያቱም እናንተም involve ስለምታደርጉ። ግን ለምሳሌ share የሚገዛው let's say መጠጥ አልጠጣም ወይም የመጠጥ company የለኝም ብሎ ሊል ይችላል። እነዚህም አይከብድም ወይ ethics ኡን check ማድረግ? እሱ framework ኣችሁ እንዴት ነው? ሌላው የሴቶች ተሳትፎ፣ ያው እናንተም እዚህ ያላችሁት በሙሉ ወንዶች ናችሁ እና የሴቶች ተሳትፎ ላይ እንዴት አስባችኋል የሚለውን እና እስካሁንም ከሰኞ ጀምሮ ያለው የ share ሽያጭ ምን ይመስላል?
ብዙ ጊዜ የ IFB window ላይ የሚሰሩ ሰራተኞችን ማግኘት ይከብዳል፣ ብዙም ሰራተኛ ስለሌለ እና እናንተስ እንዴት ልትቀጥሩ አስባችኋል ተቀጣሪዎችን? እና ደግሞ ምን ያህል branch ኦችን መክፈት እና ወደ ክልልስ የመሄድ እቅድ አላችሁ ወይ የሚል ነው ጥያቄ። እና ደግሞ መስራቾቹ ምን ያህል ናችሁ? አሁን 500 ሚሊዮን paid up capital ከፍለው የመሰረቱት መስራች ምን ያህል ናችሁ? እነማን ናቸው?
የብሔራዊ ባንክ ሕግ በተወሰነ መልኩ ልንሰራው ካሰብነው የባንክ philosophy አንጻር አይጋጭም ወይ የሚል ነገር ነው። ለምሳሌ ሙሻረካን 10%፣ ሙዳረባ ሙሻረካን 10% ነው ባንኮች involve ማድረግ የሚችሉት ነገር የሚባል ነገር አለ። እንደምታውቁት ብሔራዊ ባንክ አሁን አክሲዮን የመሸጫ ፍቃድ ነው የሰጠን። ባንኩ እስኪቋቋም ድረስ ደግሞ ብሔራዊ ባንክ እየሰራው ያለው መመሪያና ደንቦች ይኖራሉ። ከዛ አንጻር ይሄን ባንክ ሲፈቅዱ ያንንም ያስተካክላሉ በሚል እምነት ነው። ይሄንንም ቃል ገብተው ነው already እንደሚስተካከል ጠቅላይ ሚኒስትሩም የተናገሩት። በደረጃ በደረጃ ነው እየመጡ ያሉት። ከ10% ጀምረው 30 40%ቱ አጠቃላይ activity ያቸው የ IFB window ላይ የተመሰረቱ ባንኮች አሉ። በዚህ ከቀጠሉ ከ50 ከ60 percent ኣቸው የሚያልፍ ይሆናል ማለት ነው። ስለዚህ ህግም በአንድ ጊዜ ሙሉ ላይከፍት ይችላል ብሔራዊ ባንክ። እኛም expect አናደርግም። ምክንያቱም ነገሮችን እያዩ አዋጭነታቸውን፣ የሚያጋጥሙ ችግሮችን ከስር ከስር እየታየ ሙሉ ለሙሉ እየለቀቀ ይሄዳል ብለን ተስፋ እናደርጋለን። ለጊዜው ግን ስራ በምንጀምርበት ሁኔታ ላይ በቂ የሆነ የህግ መሻሻሎች እንጠብቃለን ከብሔራዊ ባንክ ማለት ነው። ምክንያቱም ከፈቀዱልን፣ already እንዲሰራ ከተፈቀደ ያኛውም ይፈቀዳል የሚል እምነት ይዘናል። አክሲዮኑን ምን እንሸጣለን ብለን ያሰብነው በ3 ወራት ውስጥ እንጨርሳለን የሚል እምነት ይዘናል። በ3 ወር ውስጥ። ከዛ በኋላ ደግሞ በ6 ወር ጊዜ፣ ከ6 ወር እስከ አንድ ዓመት ባለው ጊዜ ውስጥ የአጠቃላይ ባንኩ ወደ ስራ ይገባል ብለን እቅድ ይዘን እየሰራን ያለ ነው። መግዛትና መሸጥ ላይ ያው አብሮ ተነስቶ አብሮ ተያይዞ ተመልሰዋል። ባንኮች መግዛትና መሸጥ አይችሉም። የነሱ ዘርፋቸው አይፈቅድላቸውም ብለሽ የነገርሽኝ፣ ማነው የጠየቅሽኝ ጋዜጠኛ አለሽ። ያ ምንድን ነው? ዓለም አቀፍ ስርዓቱን ስናይ በሀገራችንም IFB window ላይ የተለያዩ ሀገራቶችም ላይ እንደዚህ አይነት መሰል ችግሮች ይከሰታሉ። ባንኮች የተፈቀደላቸው ዘርፎች አሉ። እዛ ውስጥ ከዛ ውጪ ማለፍ አትችሉም የሚባሉበት የተወሰነ ውስን ሀገሮች ላይ አለ። ለዛ ደግሞ የሸሪያ scholar ኦቹ የራሳቸውን way out አዘጋጅተዋል። ያ ምንድን ነው? ግለሰቦችን ወክለው ገዢውን ወይም ደግሞ ተጠቃሚውን ወክለው እንዲገዛ ያደርጋሉ። ብር ቀጥታ አይሰጡትም፣ ለሚሸጠው አካል ነው የሚሰጠው። ስለዚህ በውክልና ወካላ የሚባል ስርዓት አለ። Already ሃይማኖትን በሚፈቅደው መልኩ ውክልና ተፈራርመው በውክልናው መሰረት እቃው እንዲገዛ ይደረጋል እንጂ ባንኩ ቀጥታ እቃውን ገዝቶ store አድርጎ ከእንደገና መልሶ አይሸጥም፣ ህጉም ስለማይፈቅድለት ማለት ነው። አንዳንድ ሀገሮች ላይ ግን ባንኮች ሁሉም አይነት ቢዝነስ ውስጥ ስለሚሳተፉ ያ ችግር አይሆንም። ለእኛ ሀገርም እንደ መወጣጫ፣ ለእኛም ብቻ ሳይሆን ለተወሰኑ መሰል ሀገሮችም አሁን ያልኳችሁን የውክልና ስርዓት መሰረት አድርገው ይሰራሉ። ያንንም ችግር በዛ ለመቅረፍ ጥረት እየተደረገ ነው ያለው። ሸሪዓ መሰረት ያላደረጉ ግለሰቦች ወይም ድርጅቶች ይኖራሉና እንዴት ትቆጣጠራቸዋላችሁ ያላችሁት፣ እንግዲህ እኛ officially ም የገለጽንበት አለ። ብሔራዊ ባንክም ያስገባነው document ላይም ለገዢዎችም የምናስቀምጠው document አለ። ያ ምንድን ነው? ሸሪያውን የሚጥሱ የ business activity ዎች ውስጥ ያሉ ግለሰቦችም ሆነ ድርጅቶች አይሳተፉም ብለን ያስቀመጥነው ምንድን ነው? በምንችለው ያህል እናጣራለን። ያ የምናደርገው ምንድን ነው? ውልና ማስረጃ ሄዶ ማንኛውም አባል ከመፈረሙ በፊት የእያንዳንዱ profile ይጠናል በምንችለው ያህል። ከዛ በኋላ ግን እንግዲህ ያን አልፎ የሚሄድና ያንን ኃላፊነት ያልወሰደ ግለሰብ በኋላ ላይ የሚመጣውን ነገር በህግ አግባብ የሚፈታ ጉዳይ ይሆናል። እኛ already officially ገልጸናል። በቻልነውም ያህል ጥረት እናደርጋለን scrutinize ለማድረግ። ከዚያ ያለፈውን እንግዲህ መቼም አታሎ ይገባል ብለን የምናምነው ኢትዮጵያዊ አይኖርም። ምክንያቱም የእንትን ጉዳይ ነው፣ የ philosophy ጉዳይ ነው። አምኖበት ከገባ አምኖበት ነው የሚገባው። ሸውዶ ይገባል ብለን አናስብም። ከዛ በኋላ ግን የሚመጣው ነገር ያው የህግ አግባብ ይፈተዋል ብዬ አስባለሁ። የሴቶች ተሳትፎ ከመጨረሻው ጥያቄ ጋር አንድ ላይ አያይዤ የምመልሰው አጠቃላይ እንደ አደራጅ 38 ነው ያለው። አደራጆቹ ከሁሉም የኢትዮጵያ ክልል የተውጣጡ ወንድሞቻችን ናቸው። ከኦሮሚያ፣ ከአምሃራ፣ ከትግራይ፣ ከሱማሌ፣ ከአፋር፣ ከጉራጌው፣ ከስልጤው የምንለው almost የቀረ ማህበረሰብ የለም። ስንመሰርት ደግሞ ethnic based ኡን ብቻ ሳይሆን እንትኑን background ኡን profile ኡንም በማከለ መልኩ ነው 38 ሰው የተሰበሰብነው። For your information፣ እነዚህ ግለሰቦች international ድርጅቶች ላይ የሚሰሩ፣ international የባንኮችንም ትልልቅ ተቋሞችንም የሚያማክሩ፣ international ድርጅቶች ላይ በውጭ ሀገር ማለት ነው Islamic banking ኦች ላይ የሚሰሩ ግለሰቦች፣ ትልልቅ ነጋዴዎች፣ የኢንቨስትመንት አማካሪዎች፣ የህግ አማካሪዎች፣ አክቲቪስቶች እና ታዋቂ ግለሰቦች የተሰባሰቡበት ነው እና 38 ስለሆነ ከዛ ውስጥ እንግዲህ አራት ሴቶች የዚህ አደራጆች ውስጥ ይገኛሉ ማለት ነው።
የተለየ ስትራቴጂ ያላችሁ ወይ ያላልሽው፣ እንግዲህ እንደ ማንኛውም institution እኛም የራሳችንን ስትራቴጂ ነው ይዘን የወጣነው። አንደኛው ምንድነው፣ ለሁሉም ህዝብ ከመስራት አንጻር share ኣችንን በጣም አሳንሰን ከትንሽ ከ30 ሺህ እንዲጀመር አድርገናል። እላይኛውንም በጣም የተወሰኑ ግለሰቦች ባንክ እንዳይሆን በመገደብ 2% ላይ አቁመናል። እንዳካሄድም በሁሉም የኢትዮጵያ ክልል ውስጥ መስራት እንዲችል ሁሉንም ሰፊውን ማህበረሰብ የውይይት መድረክ እየሰጠን ያለ ነው። በተለየ መልኩ በኦሮሚያ፣ በአፋር፣ በሶማሌ፣ በአማራ ክልል፣ በትግራይ እና በደቡብ የ pitching session ኦች፣ የውይይት መድረኮች እያደረግን ያለ ነው። ከዛ አንጻር ህዝባዊ መሰረት ይኖረናል ብለን ተስፋ እናደርጋለን። የሰው ኃይልን በተመለከተ እንግዲህ ማንኛውም ኢንዱስትሪ ሲመሰረት እንደ አንድ እንቅፋት እኛም የያዝነው የሰው ኃይል እጥረት ይኖራል ብለን እናጋጥማለን። ለዚህ እንደ ስትራቴጂ የያዝናቸው ነገሮች አሉ። ያም ምንድን ነው? ኢትዮጵያ ውስጥ ካሉ ዩኒቨርሲቲዎችና ኮሌጆች ጋር ይሄ Islamic banking ወይም interest free banking and finance course እንዲሰጡ የማግባባትና almost ስምምነት የደረስንባቸው ባንኮች አሉ፣ ማን ነው ዩኒቨርሲቲዎች አሉ። ከዛ በዘለለ ደግሞ ሰባሀዲን ዛይን የሚባል የውጭ ዩኒቨርሲቲ ጋር የ scholarship partial ም full scholarship ም agreement already ተስማምተናል። የዚህ affiliated ይሄ ተቋም ሲመሰረት መጀመሪያ የነበረው Explore More የሚባል ተቋም ነበረ። የዛም ድርጅት የ distance learning program ከዱባዩ አልሁዳ ከሚባል ተቋም ጋር ተፈራርሞ ተማሪዎች እየተማሩ ነው ያሉት። ስለዚህ እኒህ ብቻ በቂ አይሆንም። በተለይ ኢትዮጵያ ውስጥ ያሉ ትልልቅ ዩኒቨርሲቲዎች እና ኮሌጆች ይህንን ኮርስ ለተማሪዎች ቢሰጡ ተጠቃሚ ይሆናሉ ብለን ተስፋ እናደርጋለን። ምክንያቱም በዓለም ላይ ስናይ የ Islamic finance ኮርሶች በስፋት የሚካሄዱት በስፋት number one እንግሊዝ ነው። Number one ኦክስፎርድን ጨምሮ ማለት ነው። ሁሉም ተቋማት ይሄን ኮርስ ይሰጣሉ። አሜሪካም ላይ በተለይ ደግሞ ማሌዥያን ስናይ በከፍተኛ ሁኔታ እየተሰጠ ነው ያለው። ዘርፉ normally masters ም ሆነ ዲግሪ ለተማረ ማህበረሰብ በርቀትም በ distance መማር የሚችልበት platform ኦች በብዙ ሀገራቶች ላይ ያሉ፣ እኛም ሀገር ከአልሁዳን ጀምሮ ሌሎች የእንግሊዝ ተቋማቶች ጋር በመሆን ይሄን በመስጠት ላይ እንገኛለን። የተወሰነ ነገር እንቀርፋለን ብለን እናስባለን። ይህንን ይመስላል። ምናልባት የቀረ ነገር ካለ ወንድሞቼ ይጠቅሳሉ።
የሰው ኃይልን አስመልክቶ በአሁኑ ሰዓት በተለያዩ ሀገራት በዘርፉ ላይ እየተሰማርተው እየሰሩ ያሉ ኢትዮጵያውያን አሉ። ለምሳሌ ከአረብ ሀገራትና አፍሪካ ውስጥም ያሉ ወለድ አልባ ባንኮች አሉ። እዛ ውስጥ እየሰሩ ያሉ እኛን ሂጅራ ባንክን ተቀላቅለው አብረን ለመመስረትም አደራጆች ሆነው ያሉ ወንድምና እህቶች አሉ። በመጀመሪያ ደረጃ፣ ሁለተኛ ደረጃ በትምህርት ደረጃ እስከ PhD ድረስ በ interest free banking እና Islamic finance ላይ እየተማሩ ያሉ ኢትዮጵያውያን አሉ። በአሁኑ ሰዓት በተለያዩ ዩኒቨርሲቲዎች እነሱም ጋር ሆነን የጀመርናቸው ሂደቶች አሉ። ከኛ መሀል አደራጅ ሆነው ካሉ ወንድሞች መሀል ውጭ ሀገር በዩኒቨርሲቲ ደረጃ ይህንን ዘርፍ የሚያስተምርና የሚሰራ፣ በዘርፉም የማስትሬት ዲግሪ ያለው፣ በኢኮኖሚ PhD ያለው አደራጅም እኛ መሀል አለ። በዛ ብቻ ሳንብቃቃ በአጭር ጊዜ ውስጥ ዓለም ላይ የተለያዩ እስላማዊ ባንኮች ይሁን ወለድ አልባ ባንኮች ላይ የተሳተፉ consultant ድርጅቶች አሉ። ለምሳሌ የኡጋንዳ ባንክ በቅርብ ጊዜ ተከፍቶ ሰፊ መሰረት የያዘ አፍሪካ ውስጥ ጥሩ እንቅስቃሴ ላይ የሚገኝ ባንክ ነው እና ያንን ባንክ ከማማከር አንስተው የሰው ኃይል ከማሰልጠን የተሳተፉ በዚህ ዘርፍ expert የሆኑ አካላትን በማናገር ኢትዮጵያ መጥተው ለሂጅራ ባንክ ብቻ ሳይሆን በዚህ ዘርፍ መሰማራት ለሚፈልጉ ለማንኛውም ባንክ ስልጠና፣ የአጭር ጊዜ ስልጠና ለመስጠት እንደ ሂጅራ ባንክ ከነሱ ጋር ስምምነት ደርሰናል። ስለዚህ ለሚመለከታቸውና ስልጠናውን መውሰድ ለሚፈልጉ አካላትም ጊዜው ሲደርስ announce የሚደረግና በተለያየ ዘርፍ የባንክ ዘርፍ ላይ እየሰሩ የሚሆን ልምዱ ያላቸው ሰዎች ይህንን part ነው እውቀት የሚጨምሩት እንጂ ሁሉ ነገር ከዜሮ አይደለም የሚማሩት፣ ልዩነቱንና የሚሰሩበትን አሰራር ነውና በአጫጭር ጊዜ ስልጠና ክፍተቱን ለመሙላት ሰፊ ስራ ተሰርቷል። ከፊታችን መስከረምም ጀምሮ ለተወሰኑ ተማሪዎች የ scholarship እድል ሂጅራ ባንክ አግኝቶ ከመጀመሪያ ዲግሪ እስከ PhD ድረስ ለመማር ወደ ውጭ የሚሄዱ ኢትዮጵያውያን ይኖራሉና ባንኩ እስኪፈቀድ ድረስ በእነዚህ ስትራቴጂዎች ያሉንን የሰው ኃይል ክፍተቶችን በተግባር እንፈታለን የሚል አቅጣጫን ይዘናል። ሌላው እንደ የተጠቀሱት መካከል ያው የሰው ኃይል አንዱ ነው። መስራቾች ምን ያህል ናችሁ? ቅድም ተጠቅሷል። አሁን ያለነው እኛ አደራጆች ነን።
አክሲዮኑን የሚገዙ ሰዎች ናቸው መስራች ሆነው ባለቤት ሆነው የሚመጡት። ስለዚህ አክሲዮን ሽያጭ already ተጀምሯል። በተጀመረው በመጀመሪያ ቀን ያለውን ብናይ ምናልባትም አዲስ አበባና ሶማሌ ክልል አካባቢ ጥሩ እንቅስቃሴ አለ። ሁሉም ጋር ቢኖርም ጎላ ብሎ ያየነው በመጀመሪያ ቀን እዛ አካባቢ ነው። ስለዚህ ሁሉም ጋር የየዕለቱ ሂደቶች ይኖራሉና በተቀመጠው ጊዜ አሁን በዚህ 2-3 ቀን ባለው ሁኔታ ካየን በተቀመጠው ጊዜ አክሲዮን ሽያጩ ተጠናቆ ባንኩ የመመስረት ሂደት ውስጥ ይሄዳል የሚል እምነት አለን። እንደ ሂደት ቅድም ከተጠቀሰው ከ ethics ጋር ተያይዞ አንድ ሰው መጠጥ ሊጠጣ ይችላል። ነገር ግን መጠጥ ጠጣለህ አትጠጣም አይደለም የሚታየው። ያ ሙስሊምም ሆኖ ሃይማኖቱን that much practice የማያደርግ ሰው ቢመጣ አይ አንተ strictly ትተገብራለህ አትተገብርም አይደለም። Source of finance ኡ ገንዘቡን ሙሉ ለሙሉ በመሰል ዘርፍ ላይ ያደረጉ የገንዘቡን source ነው ለመጥቀስ እንጂ ሰዎቹ ጋር አይደለም። ገንዘቡ ሲመጣ ባንኩ ነው run የሚያደርገው። ለምሳሌ አሁን ያሉ ባንኮችን ስናይ በ window ደረጃ ያሉ ባንኮች የሸሪያ advisors በሚል almost ሁሉም ባንኮች በእስልምና ሃይማኖት ከፍተኛ እውቀት ያላቸውና ከ banking ጋራ ዘርፍ ግንዛቤ ያላቸውን advisors በማስቀመጥ አማካሪዎቹ የባንኩን ሂደት በተቀመጠው አቅጣጫ እየሄደ ነው ወይ የሚለውን ስምምነቱን ጨምሮ የማየትና በበላይነት ይህ አቅጣጫ ባንኮቹ እየሰሩ ነው። በዛ መልኩ ነው የሚታየውና ሂጅራ ባንክም ይህንኑ ግምት ውስጥ ከቶ እየሰራ ያለበት ሂደት አለ። እነዚህ ናቸው። ወደ የምትጨምሩት?
ስርዓት ይህን የባንክ ስርዓት ሙሉ በሙሉ ወደ ስራ ሲገባ challenge ኦች አይኖሩም ማለት አይደለም። እንደተባለው የተቀመጡ ህጎች አሉ በብሔራዊ ባንክ፣ በሰው ኃይሉም market ኡ ላይ እጥረት አለ። ምክንያቱም ያልዳበረ ያልተስፋፋ የባንክ ስርዓት ስለሆነ የሰው እጥረት ይኖራል። እያልን ያለነው ግን እነዚህን challenge ኦች ተወጥተን ባንክ እንሆናለን ነው። የሰው ኃይል እጥረት አለ። ስለዚህ ሰው እንዲማር ከዩኒቨርሲቲዎች ጋር deal አድርገን እዚሁ ሀገር ውስጥ ትምህርት እድል እንፈጥራለን። ውጭም ሄደው እንዲማሩ እድል እንፈጥራለን። ስለዚህ እንደ አንድ ባንክ ብቻ ሳይሆን እንደ አገርም የእኛ ባንክ እንኳ ባይኖር ሰዎች አምርተን ወደፊት እንደዚህ አይነት መሰል ባንኮች market ኡ ላይ እንዲኖሩ፣ እንደዚህ አይነት professional ኦች እንዲኖሩ ጭምር እንሰራለን ነው እያልን ያለን። ከብሔራዊ ባንክ ጋር በተያያዘ ደግሞ የሚገድቡን መመሪያዎች ወይም ህጎች ለአሁን ሊኖሩ ይችላሉ። ፈቀድን ሲባል ግን በህግ ይሄ ነገር ተከልክሎ ፈቀድን የሚባል ነገር ሊኖርም አይችልም። ሂድ አልልህም ግን እንድትሄድ አረጋለሁ የሚባል አንድ አባባል አለ በአፋርኛ። ሜዳውን አመቻችተህ፣ ህጉን አመቻችተህ፣ መመሪያዎቹ ደንቦቹ ተስተካክለው የሚያሰራ ነገር ሲኖር ያ ነገር ደግሞ በአንድ ቀን ላይመጣ ይችላል። እስከዛ ድረስ ደግሞ እኛ እንሰራም ማለት አይደለም። በተፈቀዱት በሚያስኬዱን ህጎችና ደንቦችና መመሪያዎች መሰረት እየሰራን እንቆያለን። እነዛም እንዲፈቀዱ እስከተፈለገ ድረስ ይህ አማራጭ መኖሩ በመንግስትም በብሔራዊ ባንክም ደረጃ አማራጩ እስከታመነበት ድረስ እኛ እየሰራን እንቆያለን። ለዛም ጭምር እንሰራለን ማለት ነው። እነዛ ነገሮች እንዲስተካከሉ የእኛ ስራ አሁን ባንክ መክፈት ብቻ አይደለም፣ ሌሎችም ብዙ ስራዎች አሉብን ለማለት ነው። ሁለተኛ የተጠቀሰው የተነሳው ጥያቄ competitive edge የተባለው የሂጅራ ባንክ ሁሉንም ነገር እዚህ መግለጽ ባንችልም እንግዲህ ዋና ብለን የተነሳ ነው ከአደራጆች ጀምረን መሰረቱን በሀገሪቱ ክፍሎች ሁሉም ክልል ላይ ጠንካራ መሰረት እንዲኖረው ሰርተናል። የተወሰኑ የአዲስ አበባ የተማሩ ሰዎች or የተወሰኑ የአዲስ አበባ ነጋዴዎች ተሰባስበው የሚከፍቱት ባንክ ሳይሆን ብር ስላላቸው or እውቀት ስላላቸው ከሁሉም የሀገሪቱ ክፍል ቅድም እንደተገለጸው ከአፋርም፣ ከሶማሊም፣ ከአማራም፣ ከትግራይም from everywhere የተለያዩ idea ዎች፣ አፋር ያለው ሰውና አዲስ አበባ ተወልዶ ያደገ ሰው አመለካከቱ በብዙ ነገሮች ሊለያይ ይችላል። ስለዚህ እነዚህን የተለያዩ አመለካከቶች ወደ አንድ አምጥተን የተሻሉ idea ዎችን እናገኛለን ብለን በማመን መሰረቱን ከአደራጅ ጀምሮ አስተካክለነዋል። ስለዚህ መስራቾችም ላይ አሁን ሲሸጥም Like ለምሳሌ ከአፋር አዳራጅ ባይኖር ወይ ከሶማሊያ አዳራጅ ባይኖር የሚገዙት ሰዎች፣ share ኡን የሚገዙትና የባንኩ ባለቤት የሚሆኑት ሰዎች contact ኣቸው more ከአዲስ አበባ አካባቢ or ከኦሮሚያ አካባቢ ብቻ የሆነና የባንኩን ባለቤቶች እነዛ ሰዎች የሆኑ ነበር። ዛሬ ግን ከተለያዩ የሀገሪቱ ክፍሎች አዳራጆች በመኖራቸው በጣም የተሳካ pitching session ኦችን አፋርም ላይ፣ ሶማሊም ላይ፣ ሀረርጌም ላይ፣ ኦሮሚያም ላይ everywhere ማድረግ ችለናል ማለት ነው። ስለዚህ equally like border ላይ ነው፣ ሩቅ ቦታ ነው ያለው ብለን የምናስበው ሰው ዛሬ ስለ ሂጅራ ባንክ አዲስ አበባ ካለው ሰው ጋር equally aware ነው ማለት ነው። ስለዚህ ከሁሉም የሀገሪቱ ክፍልም ባንኩ ባለቤቶች ይኖሩታል እና ይህንን ቅርጹን ጠብቆ መሄዱ መቼም እንዳይወድቅ ባንኩ ያደርገዋል ብለን እናምናለን።
ባንኮቹ የት አካባቢ ነው ያሉት? አሁን ያሉት ባንኮች የት አካባቢ ነው የተሰባሰቡት የምትለው አንድ ጥያቄ ነው። ያንን ካርታ በምናይበት ጊዜ መሀል ሀገር ላይ የተሰባሰበ ብቻ ነው ይሄ የ financial institution። እነዚህ እንደ ሂጅራ አይነት አማራጭ ባንኮች በሚመጡበት ጊዜ ይሄንን ድሮ ያልተነካው ጠረፍ ላይ ያለውንም አካባቢ ያካትታል ብለን እናስባለን። ያ ማለት ደግሞ ልማት ከመሃል ወደ ጠረፍ የሚሰራ ከሆነ ድሮ፣ አሁን ደግሞ paradigm shift ያስፈልገናል። ልማቱ ራሱ ከ financial institution ም ጭምር ከጠረፍ ወደ መሃል የሚሰራበት ሁኔታም ይመጣል ብዬ አስባለሁ። ለምንድን ነው ከተባለ 90% በላይ የሚሆነው ወደ ውጭ ሀገር የሚላከው የእንስሳት ሀብታችን የሚመጣው ከአርብቶ አደሩ አካባቢ ነው። ይህንን ሁኔታ ያላገናዘበ፣ ይህንን ህብረተሰብ ያላካተተ የ financial institution በዚች አገር የወደፊቱ የኢኮኖሚ እድገትም ላይ ተሳትፎ ሊኖረው ስለማይችል እንደነዚህ አይነት አማራጭ ባንኮች በአጠቃላይ እነዚህን አካባቢዎች ከግምት ውስጥ በማካተት ጠቅላላ የኢትዮጵያን የኢኮኖሚ እድገቱን ከፍ ያደርጋሉ የሚል እምነት ስላለኝ።
እንዲህ አይነት አለመረጋጋቶች ሲኖሩ በዓለም አቀፍ ደረጃ ተሞክሮችን ስናይም እንቅስቃሴዎች፣ የንግድ እንቅስቃሴዎች፣ የአክሲዮን ሽያጮች ያሽቆለቁላሉ እና ይሄንን ግምት ውስጥ ከታችሁ ነው ወይ እነዚህን የጊዜ ገደቦች እንደ እቅድ የያዛችሁት ነው? ምክንያቱም አለመረጋጋት የሚያመጣው የራሱ negative impact አለ ኢኮኖሚው ላይ። እንደገና ደግሞ መፈንቅለ መንግስት ተሞክሯል ተብሎ እየተወራ ነው። ይሄ ደግሞ አንድ ሀገር ችግር ውስጥ ናት ማለት ነው። ይሄ በአጠቃላይ ኢኮኖሚ እንቅስቃሴው ላይ የሚያመጣው impact ከእናንተ በላይ የሚያውቅ የለምና ይሄን እንዴት ታዩታላችሁ ነው። ሌላው አክሲዮን ሽያጭ ላይ እኛ ሀገር ጥሩ የሆነ ስምና ስሜት የለም ካለው ተሞክሮና ብዙ ሰው አክሲዮን የመግዛት interest ኡ ብዙ የተገደበ ነው እና ይህንን እምነት ፈጥራችኋል ወይ? እንግዲህ በአገር አቀፍ ደረጃ ነው የምትሰሩት፣ ከተለያየ ቦታ ነው፣ የተለያየ አመለካከቶች አሉ ተብሏል፣ እውነት ነው። ነገር ግን ያም ሆኖ እስከ ዛሬ ባሉት በሀገሪቱ experience ኦች፣ በቤት ሽያጭ አክሲዮኖች፣ በተለያዩ ነገሮች የፈረሱ፣ የሰው ገንዘብ ሰብስበው የጠፉ ብዙ ሰዎች እና ተቋሞች ባሉበት ሁኔታ ይህንን እምነት ፈጥራችሁ ነው ወይ? ይህንን እምነት ማሳደር ችላችኋል ወይ? ይህንን mentality አምጥታችኋል ወይ? እነዚህን ነገሮች ብትመልሱልኝ ደስ ይለኛል። አመሰግናለሁ።
በዋናነት ከሀገራችን ነባራዊ ሁኔታ ውስጥ ልክ ነው የተፈጠሩ የተለያዩ ቦታ ላይ የሚነሱና የተፈጠሩ ነገሮች የሚፈጥሯቸው ተጽዕኖዎች አሉ። እነዚህ ነገሮች እንዳሉ ሆኖ ግን ህይወት ይቀጥላል፣ ቢዝነስ ይቀጥላል። የተወሰነ ማቀዛቀዝ የተወሰነ ነገር ቢኖርም ይሄ ባንክ ዛሬ እየሰራ ያለው አክሲዮን መሸጥና የማስተዋወቅ ነው። ማህበረሰብ ውስጥ ካየን የወለድ አልባ ባንክን ጥያቄ ለዘመናት ስለነበረ ይህንን ጥያቄ ምክንያት በማድረግ officially ተፈቀደ ተብሎ ሲነሳ ሂጅራ ባንክ officially ከመነገሩ በፊት ረጅም ጊዜ ሲሰራቸው የነበሩ ሂደቶች አሉ። የምንፈልገው 1 ቢሊዮን ነው ብለናል። 1 ቢሊዮንን ከአዲስ አበባ በአንድ ሳምንት ውስጥ መሙላት ይቻላል። በተግባርም ያየነው ነው። እኛ 50 ሚሊዮን ለምሳሌ 5% ብሔራዊ ባንክ ሲፈቅድ እኛ ነው 5 መሆን የለበትም ዝቅተኛው 2 ይሁን ብለን ስንል 50 ሚሊዮን የነበረውን ወደ 20 ሚሊዮን አሳንሰናል። ትልቁን share ማለት ነው። ይህንን መግዛት የፈለጉ በ50 ሚሊዮን እንግዛ ብሎ ነው ከዚህ በላይ አንሸጥም ብለን በስምምነት የገደብናቸዋል። ምክንያቱም ትልቅ አቅም ያላቸው ሰዎች በድምፁም ላይ በዛው በአቅማቸው ልክ ነው vote የሚያደርጉት፣ ድምፅ የሚሰጡት፣ በሂደቱ ላይ የሚወስኑት። የህዝብ ባንክ ይሁን ሲባል ትንሹን ጣሪያ 30 ሺህ ከፍተኛውን 20 ሚሊዮን ስናደርግ የእኛ ፍልስፍና ኢትዮጵያን በጠቅላላ ያማከለ መሆን አለበት ባንኩ። ምክንያቱም ሂጅራ ባንክ ሀሳቡ የነበራቸው ባንክ ለማቋቋም እንቅስቃሴ የጀመሩ፣ ለምሳሌ ሲጀመር ሀሳቡ በስምንት ሰው ነው የተጀመረው። ዛሬ 38 ደርሷል። ባንክ ለመክፈት እንቅስቃሴ ላይ የነበሩ አራት ቡድኖችን discuss በማድረግ የሂጅራ ባንክ አካል ሆነው የአደራጁ አካል ሆነን በአንድነት ብንሰራ እንጠነክራለን፣ የተነሳነውን philosophy ም ይጠቅማል በሚል አምነው በሂጅራ ስር ሆነው አሁን እየሰሩ ነው። እነዚህም የራሳቸው social base ኦች አሉ የጀመሩ ሰዎች። እዚህ ውስጥ ያሉ ሰዎች የንግድ ድርጅት ያላቸው፣ ሁላችንም በተለያየ ዘርፍ ብንሆንም እዚህ ከተቀመጥነው አንስተን ብናይ አቅጣጫችን ይለያያል። ራሱን የቻለ የኮንስትራክሽን ትልቅ ድርጅት ያለው በዚህ ዘርፍ የሚሰራ አካል ነው ጎን የተቀመጠው ወንድሜ። ሌሎቹም ጋር ስንመጣ ትላልቅ ቢዝነስ ያላቸው ሰዎች ዝም ብለን በ theory ደረጃ ስለ Islamic banking ያጠኑ ወይንም ሀሳቡ ያላቸው ሰዎች ብቻ አይደለም ስብስቡ። ሂጅራ ባንክ real business ውስጥ እየሰሩ ያሉ የትላልቅ ቢዝነስ ባለቤቶች፣ የእውቀቱ ባለቤቶች፣ social base ያላቸው ተሰሚ ሰዎች በተለያየ አቅጣጫ ይህን ነገር ሊያፋጥኑ ይችላሉ የሚል ስብስብና በዚህ በአንድ ቤተሰብ እየሰራ ያለ ከመሆኑ አንጻር እኛ ጋር ምናልባት አክሲዮን የመሸጡ አይደለም ችግሩ፣ balance ኡን እንጠብቃለን፣ ሁሉም የኢትዮጵያ corner ሰው መግባት አለበት የሚለውን ለማስጠበቅ ስንል የተወሰነ ካላዘገየ ነው በስተቀር በአክሲዮን በኩል ሂጅራ ጋር ችግር ይኖራል ብለን አናስብም። በተቀመጠው ጊዜ ውስጥ ያልቃል የሚል እምነት አለን። እኛ ያስቀመጥነው ስለሆነ ሁሉም የኢትዮጵያ ክልል ላይ ያሉ ሰዎች ካልተሳተፉ የተወሰነ ጊዜ ማራዘሙ መብቱ አለን። የግድ የገደበን አካል የለም። ከዚህ የተነሳ አክሲዮን ሽያጩ ላይም ጥሩ ነገር ነው ያለነው። በየቦታው ሄደንም ያየናቸው ያወያየናቸው ሰዎች ባላቸው ሁሉ እዚህ ውስጥ መግባት ፍላጎቱ ከፍተኛ ነው የሚለውን ነው የማየው።
Obvious ነው፣ ሁላችንም የምናውቀው ነገር ነው። ነገር ግን ይህ የባንክ አክሲዮን እና የሌሎች አክሲዮን ላይ የተወሰነ ልዩነት አለው። ምክንያቱም የባንክ አክሲዮንን የሚቆጣጠረው ብሔራዊ ባንክ ነው። እጅግ በጣም regulated ነው። ብሮችን ማውጣት አይቻልም። Closed account ኦች ውስጥ ነው የሚገቡት እና ከዛ አንጻር ያ ችግር ይኖራል ብለን ተስፋ አናደርግም። እዚህም ያሉ ሰዎችን ወንድሜ እንደጠቀሰው በጣም ትልልቅ ባለሀብቶች፣ ትልልቅ ተሰሚነት ያላቸው የማህበረሰብ ክፍሎች ናቸው ያሉትና የታማኒነት ችግርም ማህበረሰቡ እኛ ላይ ወይም ደግሞ መስራቾች ላይ ይኖራል ብለን ተስፋ አናደርግም። ከዛ በዘለለ ደግሞ ለብዙ ጊዜ ሲናፍቀው የነበረው የኢንቨስትመንት አማራጭ እንደመሆኑ መጠን ወንድሜ እንደጠቀሰው በ2 ቀን በ exactly መናገር ባልችልም የገባው ቁጥር እጅግ በጣም ከፍተኛ ነው። በኦሮሚያ፣ አዲስ አበባና በተለይ ሶማሊያ በሶስቱ አካባቢዎች ላይ በ2 ቀን ውስጥ በጣም ከፍተኛ ገንዘብ እየተሰበሰበ ነው። Real data ው አሁን እጄ ላይ የለም። ነገር ግን በጣም ብዙ ሰልፎች ነበሩ፣ በጣም ብዙ እንትኖች የስልክ ምልልሶች ነበረን እና ያ ችግር ይፈጠራል ብለን ተስፋ አናደርግም።
ጠንካራና በማህበረሰቡ ውስጥ ጥሩ ተቀባይነት ያላቸውን ሰዎች መምረጣችን በጣም የጠቀመን ይመስለኛል። እንደ ምሳሌ የአፋርን case ባነሳ፣ አጋጣሚ ሰሞኑን እኔ አልነበርኩም በሀገርና ስልኬን ሁሉ አፈላልገው እዛ ድረስ እስከ መደወል፣ እባክህ ተቀበለን፣ ይሄ መስራችነት እንዳያመልጠን፣ ጉድ እንዳታረገን እያሉ ማለት ነው። ከዚህም በፊት ገና እንኳ ባለን የዛሬ አንድ ወር አካባቢ እንኳ ብሩ አንተ ጋር ይቀመጥልን እስከ ማለት ሰዎች approach የሚያደርጉበት ሁኔታ ነበር። ከሁሉ በላይ ደግሞ ይህንን ያመጣው ብዬ የማስበው የምታውቀው፣ ታሪኩን የምታውቀው፣ ካነሳሱ እስካሁን እስካለበት ደረጃ የምታውቀው ሰው ሲሆን more trust ታደርጋለህ። እንዳልኩት ቅድም 10 የአዲስ አበባ ሰው ቢያቋቁመው ኖሮ ይሄንን አፋር አካባቢ ያለው ሰው ይፈራ ነበረ። ምክንያቱም እነዚህን ሰዎች አያውቃቸውም። ብሩን ተቀብለው የት እንደሚያደርሱት ሊጠራጠር ይችል ነበር። አሁን ግን ቢያንስ በደንብ ታሪኩን የሚያውቀው፣ ቢዝነሱን የሚያውቀው፣ የሚያምነው አንድ ሰው አለና ያንን ሰው እንኳ አምኖ የመሄድ ነገር ስላለ ይሄ በየአካባቢው ከየአካባቢው ጠንካራ ሰዎች መምረጣችን ለዚህ በጣም ያገዘን ይመስለኛል። ለምሳሌ አህመዲን ጅማ አካባቢ ቢባል በጣም ተቀባይነት ያለው ሰው ነው። ከሌሎችም አካባቢ በዚህ መልኩ ነው የመረጥነው እና ይህንን ማህበረሰቡ እንዲቀበለው የሚያውቀው ሰው ሲሆን ስለሚቀለው ይሄ የረዳን ይመስለኛል።